ወይኔ ዛሬ እንዳልክ ሄሉላ ገባ ብሎ መጥቷል። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ብዝዝት በልላችሁ። እንዴት ቆያችሁ? እንዴት በዚህ ሰዓት ደረሳችሁ? እያልኩ ዛሬ መጣሁላችሁ። ዛሬ ደግሞ ደስ በሚል ቪዲዮ ነው ከች ያልኩላችሁ ውድ ቤተሰቦቼ። ለዚህ ቤት አዲስ ከሆናችሁ ቤተሰብ እንድትሆኑ በፍቅር እጠይቃችኋለሁ። ይህ ቪዲዮ ደግሞ እስከ መጨረሻ ተከታተሉ። መጨረሻ ላይ ደግሞ like ማድረግ እንዳትረሱ እላችኋለሁ ውድ ቤተሰቦቼ። ዛሬ ደግሞ ይዤላችሁ የመጣሁት ሄሉና እንዳልክ ናቸው። ሄሉና እንዳልክ እንግዲህ ይሄ ድራማ ይሻላል፣ እኛንም ያስቀናል፣ እነሱም ደግሞ ያዝናኑበታል ነው ማለት ነው። እንግዲህ ድብድብና ጥላቻ ሳይሆን በ prank መጥቷል ማለት ነው። እውነት በዚህ ይሄ prank እኔ እንደው ማለት ነው ነገሩ ደስ ባይልም ስራው ደስ ይላል። ምክንያቱም በሰከንድ ውስጥ የሌለ ነገር ውስጥ ይገባሉ እና በሰከንድ ውስጥ ደግሞ ሲስቁ ሲጫወቱ እናያለን እና ይሄ prank እኔ ይመቸኛል። እውነቴን ነው የምላችሁ እና ማለት እንደ ድራማ አስመስሎ እየተጨቃጨቁ፣ የተደባደቡ፣ የተለያዩ፣ የተራራቁ አለ አይደለ እያስለቀሱ እየለቀሱ ሲመጡ ምናምን በጣም ነው የሚደብረውና እንደዚህ እቅፍ የተደራረጉ prank ቢሰሩ አሪፍ ነው ብዬ ነው የማስበው፣ እንደኔ አስተያየት ማለት ነው። እስቲ ለእናንተ ደግሞ የሚሰማችሁና አስተያየታችሁን comment ስር አስቀምጡልኝ እላችኋለሁ። ውድ ቤተሰቦች የተሰማችሁን ነገር እና ሄሉና እንዳልክን እንጃ ይለያሉ። በጣም ነው ደስ የሚሉ። እንዳልክ ግን ትላንትና ሄሉ ያበደ prank ሰርታ ነበር። ዛሬም ደግሞ በድጋሜ እሱ መልሶ ራሱን ስሰራ እኔ በጣም ነው ያስገረመኝ። እግዚአብሔርን ማለት ያልጠበቀችው ነገር የተናገረ፣ አስባ የማታውቀው ነገሮች አንስቶ የተናገረ ምናምን። ትናንት እንግዲህ እሷ ዛሬ ያንተ ንግስት ነኝ፣ ድንግል የኔን ድንግል ልሰጥክ ነው ምናምን እያለች ነበር እና ትላንትና። ዛሬ ደግሞ እሱ በድጋሚ መጥቶ ዛሬ አንቺን ላገባ ነው፣ በምንድነው በመሰጋጃ ሊፈርምልሽ ነው፣ ሚዜች ጠርቻለሁ፣ ልብስ ተከራይቼልሻለሁ። የትላንትና ልብስ ይዞ መጥቶ ነው። እግዚአብሔርን በጣም ነው የሚገርመው። እና ልብስ ተከራይቼልሻለሁ፣ ሚዜዎችን ጠርቻለሁ፣ ሚዜዎችን ጠርቻለሁ፣ ሁሉም ነገር ጨርሻለሁ። አንቺ ልበሽና እንሄዳለን። መዘጋጃ ሄደን እንፈራረማለን፣ እንጋባለን። በቃ አለቀ። እኔም ባለሁበት አንቺም ባለሽበት እንኖራለን አለ። ሄሉ ግን መጨረሻ ላይ እኔ እንጃ ማለት መጀመሪያ ላይ ስትስቅ ነበረ፣ ምንም አልመሰላትም። መጨረሻ ላይ prank መሆኑን ስታውቀው ተናዳለች ማለት ነው። እሱ ትላንትና እንደተናደደ ማለት ባይናደዱ አሪፍ ነው። ምክንያቱም ምላሽ አገኘች። ትላንትና እሷ ዛሬ ያንተ ንግስት ነኝ፣ ያንተ ንግስት ነኝ፣ ዛሬ አንተ ዛሬ እንጋባለን፣ ወደ ቤት ትወስደኛለህ፣ እኔ እንጋባለን፣ ወደ ቤት እንድትወስደኝ እፈልጋለሁ ብላ ያበደ prank ስትሰራ ስትስቅ አለ ያደ ጠጣሽ እንዴ አበርሽ እንዴ ምንድን ነው ቆርቆሮ ነሽ እንደ ያለ ሲሰድባት ሁሉ መጨረሻ ላይ prank ነው ተባለ። ይሄ prank እንደው ወይኔ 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 እንጃ ስሜት ውስጥ ከቶ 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 ወጥቶ ሰውን መጨረሻ ላይ prank ነው prank ነው ይላሉ። እውነት አንዳንዴ ያስቁኛል። እኔ ማለት prank አለ አይደለ? ሁሉም እኮ ገደብ አለው። ገደብ ቢኖር ጥሩ ነው እና ስለዚህ ነገሮች እናቁም እንዳልክ ብላለች እዚህ ሄሉ ዛሬ ደስ ብሎኛል። ምክንያቱ ማለት ራሳችሁን እሱም ራሱን ዝቅ ያድርጓል፣ እሷም ደግሞ ራሳ ዝቅ ታደርጋለች። በነገራችን ላይ ብዙ ጊዜ እኛ ሴቶች ላይ ነው የሚታይ እንጂ ወንዶች ላይ አይታዩም። ብናፈቅርም አለ አይደለ አንድ ቃላቶች ስንናገር ወንዶች ላይ ቀለል ይላል፣ ሴቶች ላይ ደግሞ ከበድ ይላል። ለምን እንደሆነ እኔ ልየት ይለኛል። እግዚአብሔርን ማለት ትላንትና ማለት ነው ሄሉ እንደዛ ስናገራት ሰድባት ምናምን፣ ዛሬ ግን እሷ አንዲትም ስድብ አልተሳደበችም። አንድ ችትም ነገር አልተናገረችም። Mood እያስክ ነው፣ እኔ ላይ mood እያስክ ነው ወይንስ ምንድን ነው ምንድን ነው ምንድን ነው ብላ ነው ዝም ያለችው። እሱ ግን ጠጣሽ እንዴ ዛሬ ጠጥተሻል? ከማን ጋር ነው የጠጣሽው? ምንድን ነው የጠጣሽው? ሄሉ ለምን እንደ ቆርቆሮ ትሆናለች? ለምን እንዲህ ትሆናለች? ምናምን እያለ በጣም ቆሻሻ ቆሻሻ ስድብ ካፉ ሰውዬ ወጣ ነበረ ትላንትና ማለት ነው። እንግዲህ ራሱ ነው prank ራሱ ልብሱም ራሱ ነው፣ ሁሉ ነገሩ ራሱ ነው የትላንትናው ማለት ነው። መልሶ ራሱ prank ሲያረጋት ማለት ነው። እንግዲህ እዚህ ጋር ደግሞ እኔ አንተን አላገባም እያለች ዛሬ ደግሞ እንዴት ትሮጣለች። ትላንትና ድንግል የኔን ድንግል ወሰዶ ልሰጥክ ነው እያለች ዛሬ እኔ ለአንተ ንግስት ነኝ እያለች ትላንትና ከረመች። ዛሬ ደግሞ እንግዲህ አንተን አላገባም ብላ እንዲህ ይሮጣሉ። እሷ ታልትሮ እየሮጣች እሱ ደግሞ ከኋላውን ልይዛት እየሮጠ ነው። እዚህ ጋር ደግሞ ያስቃሉ። በነገራችን ላይ ማለት ለእነሱ አሁን ይሄ ትልቅ ስራ ሰርቷል። ስራ ነው እንግዲህ እነሱ ጋር ግን ወደፊት ወደፊት ህይወት ሲያስቡት ግን በጣም ከባድ ነው። የእውነት ለምንም ሆነ ለምንም ማለት አለ አይደለም። ዛሬ ላይ ለ prank ም ለቀልድም ለስራም ሆነ ለምንም እቺ ቀን ታልፋለች እና ነገ ደግሞ ሌላ ቀን ናት። እሷም ነገ ሌላ ታሪክ ውስጥ ናት፣ እሱም ነገ ሌላ ታሪክ ውስጥ ነው። ግን ፍቅረኛሞች ሆኖ አብሮ የሚኖሩ አብሮ ህይወትን የሚቀጥሉ ከሆነ ዛሬ ላይ እንደፈለጉ ቢሆንም ችግር የለም። ምክንያቱ ነገም አንድ ላይ ነው ይሄን ቪዲዮ የሚያዩት አስባችኋል። ነገር ግን ነገ ሄሉ ሌላ ወንድ ጋር ከሄደች ወይም ደግሞ እሱ ሌላ ሴት ጋር ከሄደ ወይኔ ይኸው ትላንትና ምን እየሆንኩ ነበር፣ እሷም ይቆጫታል፣ እሱም ይቆጫል። ስለዚህ አብሮ ጓደኛሞች ሆኖ እንደዚህ መሆን መልካም ነው ብዬ አላስብም። እኔ ማለት ሁሉም ገደብ አለ። አሁን እዚህ ጋር እዩት፣ ሊሳሳሙ የደረሱ ሰዎች ነው የሚመስለው። እኔ ከሰርጉ በፊት ነው መሳም ፈልገው መሳም እንጂ ይስማለው የሚለው ነገር ደግሞ ከቃሉ ከአፉ አይወጣም። ተሳምኩ ይላል ደግሞ ስጠየቅ አንድ እሷ ናት የሳመችው። ምንድን ነው ይሄ? ሴት ነው እንዴ ነገሩ? ኧረ ጉድ ፈላ። ሴት ነው እንዴ እንዳልክ እሷ ናት። አንቺ ልትስመኝ ነው እንዴ ልትስምኝ ነው እንዴ ይላል እንጂ እንዴ ስምሽ ነው እንዴ እንኳን አይልም። ምን ሼ ነው እንዳልክ፣ እውነት shame ነው ማለት ሁሉም ነገር እኮ ስንናገር እኮ ምንም ሆነ ምንም ብናሳምረው መልካም ነው። ንግግራችን ብናሳምር መልካም ነው ብዬ ነው ማስቡ ለስራም ሆነ ለምንም። እና ነገ እንግዲህ ሄሉ እንደዚህ ስትንጠለጠል ውስጥ የነገ ህይወታ ወይም ደግሞ የነገ ትዳር ወይም ደግሞ ህይወት አለ አይደለ? እሱ ከዚህ ልጅ ጋር ወይም ደግሞ ከእንዳልክ ጋር የምታስካሄድ ከሆነ ችግር የለም እንደፈለገ ይሆኑ ዛሬ። ነገ ግን እሷም ሌላ ሰው እሱም ሌላ ሰው ጋር ሲሄዱ ከባድ ነው። ይሄ ቪዲዮ መቼም አይደልቱም። ሚዲያ የያዘ ደግሞ መቼም አይለቅምና አንዳንድ ጊዜ ነገ የሚያስደስተንና ነገ የሚያስጠላን ነገር ብንሰራም ብናስብበት መልካም ነው ብዬ ነው ማስበው። እንደኔ ነው እንግዲህ። እስቲ እናንተን ይህን ቪዲዮ የምትመለከቱ ውድ ቤተሰቦች እስቲ የተሰማችሁ ነገር እውነት comment ስር አስቀምጡልኝ። ዛሬ ላይ ግን ለስራ ብለንም ብዙ ነገር ማውራት ብዙ ነገር መናገር ከኛ አፍ የማይጠበቁ ቃላቶች ብንጠቀምም ነገ ላይ ሊቆጨን ይችላል። በተለይ በተለይ ደግሞ ሄሉ ትላንትና እንደዛ ሆና ስትመጣ በጣም over ሆኖት ነበረ ንዴቱ ማለት ነው። እሷ ግን ዛሬም ቀረብ ብላ ነው እንደዚህ ነው። ከዛ በፊት ከጋብቻ በፊት ብዙ ነገሮች የሚቀድሙ አለ ምናምን እያለች በትዕግስት እያወራች ነበር። እሱ ግን prank ማድረግ ነው እንደ ትላንትና እሱ እንደተናደደ እሷም ሊያናድድ ፈልጎ ነው። እሷ ግን እንደዛ ቡሉቅ ያለችው ንዴት አልተናደደችም። ዛሬ ደስ ነው አለችን። ምክንያቱም prank ም ሆነ ምንም ቡልቅ ማለት የለበትም። የተሳሳቁ ወይም ደግሞ የፈለገ ነገር ቢሆን እሷና እሱ ነው አሁን እዚህ ጋ ማለት ነው። እሱ ግን ትላንትና የሌላ ቃላቶች የተጠቀሙ ምናምን ምናምን ስሳደብ ነበረ እና ዛሬ ደግሞ እሷ ጋር ደግሞ መልሶ አደረጋት። እንደሱ አልተናደደችም፣ እንደሱ አልተሳደበችም፣ እንደሱ አልሸሸችም እሷ ማለት ነው። ይኸው ዛሬም ቀረብ ብላ ያወራች ነበረ። አይ መዘጋጃ ሳንሄድ በፊት ተንበርክከ ቀለበት አድርግልኝና የጋብቻ ጥያቄ ጠየቀኛለች መጀመሪያ ላይ ማለት ነው። መዘጋጃ ሳንሄድ በፊት ተንበርክከና የጋብቻ ጥያቄ ጠየቀኝ። ላግባ ታግብኛለሽ የሚለው ጥያቄ ጠይቀኝ ቀለበት እያደረግልኛለች። ወንድ ናት እኮ ሄሉ። አንዳንዴ እግዚአብሔርን ማለት አለ አይደለ? ለምንም ነገር ጣጣ የሌላ ሰው አለ አይደለ? እሷ ናት ሄሉ፣ እሷ ናት ማለት አለ አይደል? ደንታ አይደለም ማለት ለምንም ነገር የምትጨነቅ ልጅ አይደለችም ብዬ ነው የማስበው። ግን አንድ ነገር አድንቅችኝ እግዚአብሔር ማለት እስከ ዛሬ ክብሯን ጠብቃ እንደ ማንኛውም ሰው መንገድ ላይ ይሄ ይሄ ነው ሳትል እንዲህ የቀለደች እንዲህ ሰው ጋር የተቀራረበች ክብሯን ጠብቃ ዛሬ ቆይታለች። ሄሉ እግዚአብሔር መድኃኒዓለም ትወዳለች እና እሱ መሰለኝ እየጠበቃት ያለው ግን ፈጣሪ አሁንም ይጠብቅሽ እልሻለሁ ውዴ፣ በጣም ነው የምወድሽ። ትላንትና ማታ ማውርተን ነበረ በ message። ኧረ prank እኮ ነው ምናምን ነው። ኧረ ሄሎ ተረጋጊ፣ ምን ሆነሻል ብዬ ስጠይቃት ኧረ prank እኮ ነው አለችኝ። ይመችሽ ብያለሁ። እና ሄሉ የበርቺ፣ ጠንካራ ነሽ፣ በጣም ጠንካራ ነሽ። ለምንም ቦታ አትስጪ፣ ለምንም ቦታ የምትሰጪ ሴት አይደለሽም። እና ግን ፈጣሪ ቤተሰብሽ ሰላም አርግልሽ፣ አባትሽ ፈጣሪ ይጠብቅልሽ። ግን ለሰው መጨነቅ ሰው እንደዚህ ይለኛል፣ እንዲህ ይለኛል፣ እንዲህ ይለኛል የሚባል ነገር ትንሽ እዚህ ልጅ ጋር አሁን እንዳልክ ጋር ብንሄድ አሁን ይታዝባታል። ዛሬ ላይ ብስቅም ብጫወትም አሁን ለምሳሌ እሷ ቀረብ ስትለው ምን ይላታል መሰላችሁ? ስሜታዊ እየሆንሽ ነው እንዴ? ምን ጋ ነው ስሜታዊ እንደሆንኩ የታየ እያለች ትስቃለች። እሷ ምንም አልተናደደችም እንደዛ ራሱ ስለው ማለት ነው። ይሸሻልና ለምን ትሸሸኛለህ ስትል ስሜታዊ የሆንሽ እኮ ነው ምናምን አላትና ማለት እሷ እኮ ምንም ያላየች ወይም ደግሞ ድንግል ነኝ ብላ በሚዲያ የሚያክል ነገር አውርታለች። እና አንተ ድንግል የሌለ ሰው እንኳን እንደዚህ መፍራት የለብህም ማለት ነው። እንዳልክ የታው ሄሉን አንከባከባት። ደግሞ የጋብቻ ጉዳይ ላይ mood አትያዙ። ነገ ተጋብታችሁ እኛንም ደግሞ እንትን እንዳትሉ፣ ግን ተጋብታችሁ ልጅ ወለዱ። በዚህ ሰዓት እናንተ የቀልድ ሰዓት ሳይሆን የህይወት ጉዳይ ወይም ደግሞ ትዳር ሰዓት ነው እናንተ ለአንተም ለሄሉ እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ ለዚህ ቪዲዮን እስከ መጨረሻ እዩ።